በመክብብ ምዕራፍ 11 ቁጥር 5 ላይ ነፋስ ወዴት እንደሚነፍስ እንደማታውቅ፣ በእርጉዝ ሆድ ውስጥ ደግሞ አጥንትና አጥንት ከእናትና ልጅ ጋር እንዴት እንዲዋደድ ወይም እንዴት እንደሚገናኝ እንደማታውቅ የእግዚአብሔርን ስራ አታውቅም ነው የሚለው። የእግዚአብሔር ስራ በዘመናት መካከል ለሰው እንግዳ ነው። አሰራሩ ደግሞ አምና በሰራበት ዘንድሮ አይሰራም። ባለፈው ትውልድ በሰራበት በአዲሱ ትውልድ አይሰራም። ስለዚህ ስውር ስለሆነ እግዚአብሔር የሚሰራው መከታተል፣ መንገዱን ማጥናት በጣም በጣም ጥሩ ነው። እግዚአብሔር ይመስገን። እስከ ዛሬ እግዚአብሔር ረዳን ስንል፣ አገዘን ስንል የእርዳታው መንገድ በተለይ ትውልዶችን በተከተለ ነው። ከትውልድ ወደ ትውልድ ነው እየረዳ የመጣው። ዘፍጥረት 3:15 ላይ ከሴቲቱ የተወለደ የእባቡን ራስ ይቀጠቅጣል ነው የሚለው አይደል? ጌታችን ኢየሱስ ክርስቶስም ይሄንን ተናግሯል። አዎ፣ ጊንጥና እባብን ትጫሙ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም ነገር የለም። ከዘፍጥረት ጀምሮ እስከ ኢየሱስ ድረስ ከትውልድ ወደ ትውልድ፣ ከዘመን ወደ ዘመን እግዚአብሔር በአዳዲስ አሰራር እየሰራ ትውልዶችን እያሾለከ፣ አብርሃምን በእምነት ኃይል እያሾለከ፣ ኖህን በመርከብ ኃይል በቃል ኪዳን ኃይል እያሾለከ፣ ነቢያትንም በተለያየ መንገድ እያሾለከ፣ መጥምቁ ዮሐንስ ለኢየሱስ መምጫ ደግሞ እንዲዘጋጅ ከብሉይ ኪዳን እንዴት ወደ አዲስ ኪዳን መምጣት እንዳለባቸው እየጮኸ እግዚአብሔር እያሾለከ የክርስቶስን መገለጥ በትውልዶች መካከል አሳየ። ስለዚህ ከሴቲቱ የሚወለድ የሚለው ትውልድን ይመለከታል እና ዛሬም በሕይወታችን ይህንን መንገድ እግዚአብሔር ያስተምረናል። ከመጽሐፍ ቅዱስ ውስጥ አንደኛ ነገሥት ምዕራፍ 18 እንግዲህ የትውልድ መለኮታዊ መሽሎኪያ ወይም ደግሞ መሿለክን ከአንዱ ትውልድ ወደ አንዱ ትውልድ እግዚአብሔር ሰዎችን ማሳለፍ ይፈልጋል። ትውልዱ ግን ሁልጊዜ ተስፋ ይቆርጣል። መሹለክ ማለፍ ብዙ አይገባው። በዚህ በኤልያስ ታሪክ ስንመለከት በኤልያስ የደረሰ የተስፋ መቁረጥ ተግዳሮትና እግዚአብሔር ደግሞ በቀላል መንገድ አሾልክሃለሁ የሚል የማዳን መንገድ ነው የምናየው። ሁለት ነገር ነው የምናየው። ሁለት ነገር ነው የምናየው። እግዚአብሔር ይመስገን። ኤልያስ ነቢዩ በጣም እግዚአብሔር ፊት ታማኝ ሆኖ እግዚአብሔርን የሚያገለግል፣ በእጁ ታምራት የተደረገ፣ ከሰማይ እሳት እስኪወርድ ድረስ እግዚአብሔር ታምራት ያደረገበት፣ ደግሞ የጸሎቱን ድምፅ የሰማለት፣ ወደ እግዚአብሔር የቀረበ፣ ብዙ ነቢያት እግዚአብሔርን ሲክዱ በጊዜያዊ ጥቅም በምድራዊ ነገር ተይዘው፣ በተለይ ቤተ መንግስት ውስጥ ከበቀለች ኤልዛቤል ከምትባል ከንጉሱ ሚስት የተነሳ በዘሮቿ በኩል ባኦል የሚባል አምላክ ወይም ጣዖት ይመለክ ስለነበረ ያንን የባኦል አምልኮ ይዛ ወደ ቤተ መንግስት ከገባች በኋላ ንጉሱ ደግሞ በሚስቱ ተታሎ ከአብርሃም ዘመን ጀምሮ ከሙሴ ዘመን ጀምሮ እግዚአብሔር እኔን ብቻ አምልኩ የሚለውን ሕግ ትቶ ከእሷ ጋር ወደ ባኦል ዘወር አለ። ንጉሱና ንግስቲቱ ደግሞ ይሄንን መንገድ ከቀየሱ ህዝቡ የማይቀይስበት ምክንያት የለም። ደግሞ በብዙ ሰው ውጫዊ ነው የሚያየው። የእግዚአብሔር ቃልና እውነት ላይገባው ይችላል። እሱ ብቻ አይደል፣ ህዝቡ ብቻ አይደለም፣ የእግዚአብሔር ነቢያትም ወደ እግዚአብሔር ሳይሆን አምልኳቸው ወደ ንጉሱ ትእዛዝ፣ ወደ ቤተ መንግስት ትእዛዝ፣ እንደገናም ደግሞ ወደ ባኦል ሆነ። ነገር ሁሉ ተገለበጠ። ኤልያስ ሲያይ ከጎኑ ሲሄዱ ጓደኞቹ አብሮ የሚጸልዩት ሁሉ ጸሎት ትተው፣ አይ ቤተ መንግስት ተጠርተናል፣ አይ ኤልዛቤል ደግሞ በዚህ ቦታ የባኦል ጣቢያ ከፍታለች፣ በዚህ ቦታ ደግሞ የባኦል ካህናት መጥተዋል እያሉ ሁሉም በቃ ሹመት እየተሰጣቸው ከጎኑ እየሄዱ እየሄዱ ኧረ ይሄ ነገር ምንድን ነው እያለ፣ ኤልያስ ግን እስከ መጨረሻው ከእግዚአብሔር ጋር connection ኑን ይዞ እግዚአብሔርን እየጠየቀ ምስጢር እየተረዳ አንተ በርታ ተብሎ ከእግዚአብሔር ጋር የጸና እንደሆነ ይገባኛል። ዝም ብሎ ይጻፍ እንጂ በጣም ብዙ ተግዳሮቶች አሉ እዛ ውስጥ። እነዛን ተግዳሮቶች ሁሉ ተቋቁሞ እስከ መጨረሻው እግዚአብሔር ብቻውን አምላክ ነው ብሎ 400 የባኦል ነቢያትንና እሱን የሚያወዳድርበት በመጀመሪያ 3 ዓመት ዝናብ እንዲቀር አደረገ። ለባኦል አማኞችና ለንጉሱም ተናገረ። እግዚአብሔር ወይም ባኦል ዝናብ ያዘንብ እንደሆነ ታውቃለህ። ምክንያቱም ባኦል ዝናብ ያዘንባል፣ ባኦል ይባርካል፣ ባኦል ያና ይሄንን ምድር ያለመልማል፣ መከር ይሰጣል ተብሎ ይነገር ስለነበረ ይሄንን ለማድረግ እስቲ እግዚአብሔርን ጸለየና ጠይቆ ይሄንን እግዚአብሔር መልስ ከሰጠው በኋላ ለንጉሱም ለምድሪቱም ምን አለ? እግዚአብሔር 3 ዓመት ዝናብ ያቆማል። የእናንተ ባኦል እስቲ ዝናብ ያመጣ ከሆነ ታያላችሁ። ስለዚህ ከዛ በኋላ እግዚአብሔር ወይ ባኦል አምላክ መሆኑ ይታያል አለ። 3 ዓመት ድርቅ ሆነ። ታሪኩ በጣም ረዥም ነው። እግዚአብሔር ለነቢዩ ደግሞ መጽናኛ ቦታ ሁሉ ሰጥቶታል። ኮራት ፈፋ አጠገብ በወንዝ እንዲጽናና ቁራዎች እንዲቀልቡት አድርጓል። ይሄ ሁሉ ታሪክ 3 ዓመት ውስጥ መበለቲቱም ጋር ሄዶ ተስተናግዷል። እግዚአብሔር ለእግዚአብሔር ለተገዛ ሰው መኖሪያ አይነሳም። እግዚአብሔርን ካመናችሁ መኖሪያ ይሰጣችኋል። መኖሪያዬ የዘላለም አምላክ ነው፣ መኖሪያ የዘላለም አምላክ ነው የሚል ቃል አለና እስቲ በጎናችሁ በእግዚአብሔር ታመን እንጂ አትወድቅም ተባባሉ። እስቲ ኤልያስ በእግዚአብሔር ስላመነ፣ ኤልያስ ይሄንን ቃል ኪዳን ከእግዚአብሔር ጋር ስላጸና ኮራት ፈፋ ውስጥ አሞሮች እየቀለቡት፣ ቁራዎች እየቀለቡት፣ ምንጩም እዛ አለ። ወንዙ ከደረቀ በኋላ ወደ ሰራፕታ ሄዶ ደግሞ ደካማ መበለትን እሷንም ባርኮ እሱም ተባርኮ 3ቱ ዓመት በዛ ካለቀ በኋላ የመጨረሻ ዝናቡ መዝነብ ስላለበት እግዚአብሔር ለማስተማር ስለመጣ እንግዲህ የባኦል ነቢያት ይምጡ፣ 400 ነቢያት። አዎ። ከዛ በኋላ ደግሞ እኔም የእግዚአብሔር ነቢይ አለሁ። መሰዊያትን እናዘጋጅ፣ እናንተም በመሰዊያ ላይ በሬ አዘጋጁ፣ እኔም ደግሞ በሬ አዘጋጃለሁ። ከሰማይ እሳት አውርዶ ያንን መስዋዕት የሚበላ እርሱ ደግሞ አምላክ ነው። ባኦል እሳት ከሰማይ ካወረደ ባኦል አምላክ ነው። እግዚአብሔር ከሰማይ እሳት ካወረደ እግዚአብሔር አምላክ ነው። ይሄ ይሁን እሺ አሉ እነዛ። አልተሳካላቸውም። ቢሉ ቢሉ እሳት ሊያወርድ አልቻለም ባኦል። ባኦል ማለት በሆነ ምስል ወይ በእንጨት የተደረገ የሚታይ አምላክ ነው። እግዚአብሔር ግን አይታይም። ነገር ግን አምላክነቱን ይገልጣል። ይገርማችኋል። እስቲ ሩቅ ሄዶ ይሆናል። ይሄ አምላካችሁ ደክሞት ይሆናል፣ ታሞ ተኝቶ ይሆናል። ግድ የለም ይሄንን አድርጉ ብሎ ያፌዝባቸው ነበረ። ቢሞክሩ ቢሞክሩ እሳት ሊያወርድ አልቻለም ባኦል። ኤልያስ ደግሞ እንደ ያዕቆብ ልጆች ቁጥር 12 ድንጋዮችን አዘጋጅቶ የእግዚአብሔርን መሰዊያ በሙሴ ሕግ አዘጋጅቶ በዚያ ላይ ደግሞ መስዋዕት የሚሰዋ በሬ አዘጋጅቶ ነገርን ሁሉ በስርዓቱ ካደረገ በኋላ እግዚአብሔር ሆይ እኔ ባሪያህ እንደሆንኩ አንተም አምላክ እንደሆንክ ደግሞም ይሄም ሕዝብ ደግሞ ወደ አንተ እንዲመለስ እባክህ ብሎ አጭር ሰከንድ ነው የጸለየው። በሰከንዶች የሚቆጠር ጸሎት ነው የጸለየው። እሳት ከሰማይ ወርዶ ያንን መስዋዕት በላ። በዚያን ጊዜ እግዚአብሔር አምላክ ነው አለ። ህዝቡ ሁሉ እግዚአብሔርን አመነ። ከዛ በኋላ ነው ኤልያስ እነዛን የባኦል ነቢያት 400ዎቹን ወደ ቂሶን ወንዝ ወስዶ አረዳቸው ይላል። ተበቀለ። ከዛ በኋላ ትልቅ ግርግር ሆነ። አክዓብም በጣም ገረመው። ህዝቡ በጣም ገረማቸው። እውነት እግዚአብሔር አምላክ ነው አሉ። ከዛ በኋላም እንዲያውም ዝናብ ሁሉ ዘነበ። ኤልዛቤል በወቅቱ አልነበረችም። የት እንደሄደች እዛ ጋር አይታወቅም። ከዛ በኋላ አሁን በተነበበው አክዓብ ለኤልዛቤል ነገራት። እረ ጉድ ሆነ፣ እግዚአብሔር እኮ እሱ አምላክ ነው እንዴ! የአንቺ እኮ ነቢያት ምንም ሊሰሩ አልቻሉም፣ እንዲያውም ተቀጡ። ኤልያስ እንዲህ እንዲህ ያደረገ፣ እግዚአብሔርን በእሳት መለሰ፣ ዝናቡም ይኸው መጣ። ተይ ወደ እግዚአብሔር እንመለስ ሳይል አልቀረም። በዛን ጊዜ እሷ ደግሞ ተናደደች። ለምን? ክፉ አለ በውስጧ፣ ተግዳሮት ፈጣሪ ሰይጣን አለ። ከዛ በኋላ ላከችበት መልእክት፣ በነገ ቀን ውስጥ ያንተን ነፍስ እንደዛ እንደታረዱት ነቢያት ነው የማደርገው፣ ይሄም ባላረግ ደግሞ እንዲሁንብኝ እንዲሁንብኝ ብላ ማለች። በዚህ ጊዜ ኤልያስ ደግሞ ፈራ። የሚገርም ነገር ነው። ትልቅ ታምር ከተደረገበት በኋላ እምነት ከዳው። እንደገና ሸሽቶ እግዚአብሔርን መለመን ጀመረ። የለመነውም ደግሞ ምንድን ነው? ውሰደኝ በቃ እኔ ከአባቶቼ አልበልጥም። ከዚህ በኋላ በቃ ከምትገለኝ ደግሞ ኤልዛቤል አስጨንቃ ነው የምትገለው፣ አስጨንቃ ነው የምትገለው። አንተ በሰላም ውሰደኝ ብሎ ከክትክታ ዛፍ በታች እንደተኛ እግዚአብሔር መልአክ ልኮ መብል ካበላ በኋላ ካበረታ በኋላ እንደገና ወደ ኮሬብ ተራራ እንዲሄድ አዘዘው። ወደ ኮሬብ ተራራ ሄደ። 40 ቀንና 40 ሌሊት ተጉዞ በኮሬብ ተራራ በዚያ እግዚአብሔር ተገናኘው። ይህ ኮሬብ ተራራ ከ100 ዓመት በፊት ሙሴ ሕዝበ እስራኤልን ሰብስቦ መስዋዕትን ለእግዚአብሔር ያቀረበበት፣ እግዚአብሔርን ያመለኩበት ቦታ ነው። እግዚአብሔር ይሄ ነቢይ መቼም ወደ ኮሬብ ሄዳለሁ ብሎ አይደለም፣ እሱ ሸሻለሁ ብሎ ነው። እግዚአብሔር እንግዲህ ሊያሾልኮ እንደሆነ ተመልከቱ። እሱ ግደለኝ ብሎ የሄደበት ለካ ወደ እግዚአብሔር መሰዊያ የሚሄድበት ነው።
በዛ በኮሬብ ተራራ ላይ እኔ አልፋለሁ፣ በዛ ቦታ አናግርሃለሁ፣ ወደ ዋሻው ቅረብ አለው። 40 ቀንና 40 ሌሊትም እንደሚባለው ሙሴ 40 ቀንና 40 ሌሊት እዛ ጾሞ ነው ጽላቱን ያገኘው፣ ህዝቡንም ደግሞ ወደ እግዚአብሔር ያቀረባቸው። ኤልያስም ደግሞ በዚህ በ40 ቀንና በ40 ሌሊት ከእግዚአብሔር ጋር ተራክቦ የሚያደርግበት፣ ግንኙነት የሚያደርግበትን ስርዓት ነው ያደረገው። በዛን ጊዜ እግዚአብሔር ፊት ቀረበ። እግዚአብሔርም ለምን መጣህ ኤልያስ አለው። ምን ታደርጋለህ በዚህ? ተመልከቱት፣ የተስፋ መቁረጥ ቃል ነው የተናገረው ኤልያስ። በቃ ነቢያት በሙሉ አንተን ክደዋል፣ እኔ ብቻ ነኝ የቀረሁት፣ እኔንም ደግሞ ሊገሉ ይፈልገዋል። ስለዚህ እጅግ ቀንቻለሁ አለ። በጣም ቀንቻለሁ ብሎ ተናገረ። በዚህ ቦታ ላይ ስንመለከት የነቢዩን ተግዳሮት ህይወት ነው የምንመለከተው። እግዚአብሔር ዝም ብሎ ሰማ። ቀንተህ ነው የመጣኸው? አዎ። ከቀና ደግሞ አንድ ነገር ማድረግ ይወዳል። ኤልያስ በቃ በኃይል ነው፣ እሳት ነው፣ በቃ ነውጥ ነው። የእግዚአብሔርን ክብር በተለያየ መንገድ ነው የሚፈልገው። እግዚአብሔር ደግሞ መንገድ ሊቀይርለት ፈለገ። ድሮ በሚሰራበት አሰራር አይደለም። ምንድን ነው የሚቀይረው መንገድ? ልዩ አይነት አሰራር ሊያስተምረው ፈለገ። ከዛ በኋላ እግዚአብሔር አለፈ ይላል በዛ ቦታ። ዛሬ እግዚአብሔር ያልፋል በዚህ ጉባኤ ላይ። እግዚአብሔር ያልፍና መሽሎኪያ መንገድ ይገልጽላችኋል፣ ምስጢሩን ይገልጽላችኋል። በሙሴ ዘመን፣ በኤልያስ ዘመን በእሳት እንደነበረ አይደለም። ዛሬ ያ የሚታይ እሳት ሳይሆን ሌላ እሳት አለው። እግዚአብሔር ዛሬም ለእኛ የትውልድ መሽለኪያ ሊያሳየን ስለፈለገ ይሄን መልእክት ሰጥቶኛል። እርግጠኛ ነኝ፣ በደንብ ነው እግዚአብሔር የተናገረኝ። ትውልድ አስነሳለሁና ግን መንገዱን ይወቁ ነው ያለው። ከዛ ኤልያስ ቀረበ። እሱ እንግዲህ እንደ ድሮ ወይ እሳት እንዲሰጠው ወይ ምን እንዲሰጠው ነው። የመጀመሪያ እግዚአብሔር ሲያልፍ ምን ሆነ? ነፋስ መጣ። እስቲ ነፋስ በሉ። ነፋስ መጣና ነፋሱ ዛፉን ነጣጠለ። ከዛ በኋላ መሬቱን አለቱን ሰነጣጠቀ። በቃ እዛ ውስጥ እግዚአብሔር የለም። የኤልያስ ልብ ጋር እግዚአብሔር የለመደው አይነት ንክኪ የለም። እንዲህ ጌታ ሆይ ምንም ነገር የለም፣ ጠብ አላለም። እንዴት ነው የለመደው ልምምድ ሊሰራ አልቻለም። ቀጥሎ ደግሞ የእግዚአብሔር ክብር በእሳት አለፈ። እሳት በቃ ተገለጠ። ከዛ በኋላ ብዙ አካባቢውን ሁሉ አናወጠ። ግን እግዚአብሔር በእሳቱም ውስጥ አልነበረም። ቀጥሎ በመሬት መንቀጥቀጥ ደግሞ መሬቱ ተንቀጠቀጠ። ከዛ በኋላ እግዚአብሔር በዛ ውስጥ አልነበረም። መጨረሻ ላይ የዝምታ ድምፅ ነበረ ይላል። የዝምታ ድምፅ፣ small silent sound በእንግሊዝኛው በተለይ በጣም ትንሽ ነው፣ ከዛም silent ነው። የ silent ድምፅ ምንድን ነው? የዝምታ ድምፅ ማለት ምንድን ነው? ለኤልያስ ልብ ነው የተናገረው እግዚአብሔር ማለት ነው። አንዳንድ ጊዜ ድምፁን አትሰሙም፣ ግን ውስጣችሁ ልባችሁ ላይ ቁጭ ይላል። ከዛ በኋላ በዚያ ውስጥ እግዚአብሔር መጣ። በጸጥታ ድምፅ፣ small silent sound ውስጥ እግዚአብሔር መጣ። አሁን ምን ልታደርግ መጣህ አለው። ደግሞ ጠየቀው። ደግሞ የጠየቀው ለምን መሰላችሁ? ቅድም የተነገሩት የተደረጉት መንገዶች ሁሉ የእኔ መንገድ አይደሉም። እኔ ከፈለግኩ በእሳት ውስጥ እገለጣለሁ፣ ካልፈለግኩ በዝምታም ውስጥ እገለጣለሁ። እኔ ከፈለግኩ በመሬት መንቀጥቀጥ እጠቀማለሁ፣ ካልፈለግኩ በጸጥታም እመጣለሁ። እኔ በነፋስም እጠቀማለሁ፣ ስፈልግ ደግሞ ሌላ መንገድ አለኝ። አንተን የማሻግርበት፣ ከዚህ ተስፋ መቁረጥ የማወጣበት ሌላ መንገድ አለኝ ማለት ነው። እንደገና ሲነግረው ያኛው ልክ አይደለም፣ አሮጌ ልምምድን ሁል ጊዜ የለመድናትን ነገር ብቻ ካደረግን ወገኖቼ ለእኛም ለእግዚአብሔርም አይመችም። እግዚአብሔር አዳዲስ አሰራሮች አሉት። በቃ ልሳን እንኳን ዝም ብለን አንድ ድው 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 ብቻ ካልን እንግዲህ ልሳን መሆኑ እንትን ነው እና የሆነ መንፈስ ቅዱስ የሚልን ቋንቋ መኖር አለበት አይደል? የጌታ ስም የተባረከ ይሁን። በምንጸልይበትም ጊዜ የምናንጸባርቃቸው መንገዶች መንፈስ ቅዱስ እንደነዳን እንጂ እኛ እንደፈለግን መሆን የለበትም። በዛን ጊዜ እግዚአብሔር ተናገረው በጸጥታ ውስጥ፣ በድሮ አሰራር አይደለም። ምክንያቱም ኤልያስ መበቀል ፈልጓል። በእሳት ህዝቡን ለማቃጠል ፈልጓል። እነዛንም ነቢያት አርዷቸዋል አይደል? በመሬት መንቀጥቀጥ ደግሞ እንዲበቀል እግዚአብሔር ፈልጓል። እዛ እነዚህ ምልክቶች የተደረጉት የኤልያስ የልብ ምኞቱ ይሄ ነበር። በእሳት፣ በመሬት መንቀጥቀጥ፣ በነፋስ ለምን ክብርህን አትገልጽም ነው። እግዚአብሔር ደግሞ የትውልድ አምላክ ነው። እኛ በፈለግነው አይደለም ሰውን የሚለውጠው፣ እሱ በፈለገው ነው ሰውን የሚለውጠው። ዛሬም በልጆቻችን ላይ፣ በቤተሰባችን ላይ፣ በትዳራችን ላይ፣ በምናገለግለው ህዝብ ላይ ወገኖቼ እግዚአብሔር መንገድ አለው።
እግዚአብሔር የሚለንን እንድናደርግ እንጂ እንደፈለግን እንድናደርግ አይደለም። ስለዚህ ምን አለው እግዚአብሔር ኤልያስን? ምን አለው መሰላችሁ? የኤልያስን ነገር ተገላብጦሽ ነው እግዚአብሔር የተናገረው። አንደኛ ራሱ ወደ ሞት ነበር የመጣው አይደል? ቀኝ ኋላ ዙረህ ወደ ደማስቆ ተመለስ። በመጣህበት መንገድ ወደ ሞት ሳይሆን ወደ ስራ ተመለስ። ዛሬ አንዳንዶቻችሁን ከምትሄዱበት መንገድ በንዴት፣ በብስጭት፣ ባልተወሰነ ወይም ባልገባችሁ ከእግዚአብሔር ባልሆነ ውሳኔ ያላችሁን ተመለሱ ይላችኋል። ሲመለሳለሁ በሉ። ኤልያስ ይህንን በደንብ ከእግዚአብሔር መሆኑን ሰምቷል። በቃ እግዚአብሔር በጋጋታም በምንም አይደል፣ በዚህ ጸጥታ በደንብ ነገረው። በመጣበት መንገድ ተመለስ። ከዛ በኋላስ በፍልስጤም ምድር አዛሄልን ቀባው። ስራ ስራ። ከዛ በኋላ በእስራኤል ምድር ደግሞ ኢዩ የሚባል ንጉሥ ቀባ። እሱ እኮ ዘበኛ እኮ ነው። አዛሄል ደግሞ እንደዚሁ እኮ ተራ ሰው ነው የነበረው። እንደገና በአንተ ፋንታ ደግሞ ኤልሳን ቀባው። አሁን ወደ ትውልድ ይሻገራሉ አለ። አንተ ሞት አለው የምትለው፣ እኔ ግን ከአንተ ቀጥሎ ሌላ ትውልድ አለኝ። እንዲያውም 7000 ነቢያት አሉኝ፣ አንተ ብቻዬን ቀርቻለሁ ብለሃል። በሙሉ ኤልያስ ያላቸውን ነገሮች ገልብጦ ነው እግዚአብሔር የነገረው። ሞትን ወደ ሕይወት፣ እንደገና ደግሞ በቃ በነገስታት ላይ ለውጥ፣ በነቢያት ላይ ለውጥ፣ እንደገናም ደግሞ በትውልድ ላይ ሌላ ትውልድ ለውጥ፣ ሌላ መሽሎኪያ አዘጋጀ እግዚአብሔር። ስለዚህ ኤልያስ ደግሞ ታዘዘ፣ እነዚያም በሙሉ አደረገ። ሁለተኛ ነገሥት ምዕራፍ 2 አታወጡትም፣ ስንመለከት በተለይ አዛሄል ከተቀባ በኋላ ኢዩም በኋላ ነው ኤልሳ የቀባው። ኤልሳ እንዴት በሬዎቹን ትቶ ኤልያስን እንደተከተለ ይናገራል። ከዛ በኋላ ምዕራፍ 2 ላይ በአንተ ላይ ያለው ጸጋ በእኔ ላይ እጥፍ ይውረድ ብሎ ኤልሳ ከጸለየ በኋላ በኤልያስ ላይ የነበረው ጸጋ እጥፍ በኤልሳ ላይ አርፎ እሞታለሁ ያለውን ኤልያስን እግዚአብሔር ከሞት በላይ ነጠቀው። ታሪክ ሁሉ ተለወጠ። ስለዚህ ተዘግቶ የነበረው መስመር፣ ተቋርጦ የነበረውን የትውልድ አካሄድ ምን አደረገ? እግዚአብሔር ቀጠለ። ኤልያስን መሞት አትሞትም፣ ስራ ትሰራለህ፣ ደግሞ በአንተ ትውልድ የነበረውን ይሄንን በወቅቱ ያለውን አሰራር እቀይራለሁ አለ። የኤልሳን አገልግሎት ስንመለከት አንድ ብርጌድ ጦር መጥቶ እነዛን እውር ካረጋቸው በኋላ መብል አብልቶ ወደ ንጉሥ ወስዶ ካስማረከ በኋላ ዓይናቸውን አሳውሮ ነበር። እንደገና ዓይናቸውን ከፍቶ እግዚአብሔር እሱ አምላክ ነው ብለው እንዲያምኑ ለንስሐ አብቅቶ ነው የሶርያን ሰራዊት የሰደደው። ኤልያስ 40 ነቢያት፣ 400 ነቢያትን ገሏል። ኤልሳ ግን አልገደለም። ለእግዚአብሔር እንዲበቁ ነው ያደረገው። ለምንድን ነው? አገልግሎቱ shift እያደረገ ነው። ያለፈ አገልግሎት አለ፣ የማዳን አገልግሎት አለ። ይሄ ሁሉ ሲሆን በዘመኑ ኤልያስ ያገለገለው እኮ ስህተት ነው ማለት አይደለም፣ ትክክል ነው። እግዚአብሔር በዛን ዘመን በዚህ መስራት ነበረበት ያመፀውን ሕዝብ ለመመለስ። በሚቀጥለው ትውልድ ግን በማዳን መስራት አለበት። እስካሁን የነበርንበት መንገድ፣ የተረዳንበት መረዳት ከእግዚአብሔር ጋር በምንሄድበት ጊዜ ወገኖቼ፣ ምናልባት በውድቀት፣ በትንሣኤ ወይም ደግሞ በመከራ፣ በችግር፣ በውጣ ውረድ ከሆነ፣ አሁን ግን በእግዚአብሔር ጸጋ ወደ ሕይወት የምንሻገርበትን እግዚአብሔር ይሰጠናል። እግዚአብሔር አሰራርን ይቀይራል። የእግዚአብሔር ስም የተባረከ ይሁን። ሶስት ነገሮችን ብቻ እናያለን ኤልያስ ላይ እግዚአብሔር የተጠቀመበት። ኤልያስ እግዚአብሔርን እንዲሰማ ነው ያደረገው። መንገዱ ምንድን ነው? የዚህ የመሿለክ መንገድ፣ የእግዚአብሔር የማዳን መንገድ ምንድን ነው? መስማት። ኤልያስን እንዲሰማ አደረገው። ዛሬ እግዚአብሔርን እንሰማለን። በዚያን ጊዜ ከቤት ጀምር እስከ ምድር ዳር ትሄዳለህ በሚለኝ ጊዜ መስማት ይከብድ ነበር። ነገር ግን ያንን ሰምቼ በመታዘዝ በዚህ በደካማ ሰው እግዚአብሔር ተጠቀመ። እግዚአብሔርን በትክክል ከሰማ ነው ኤልያስ ልክ እንደሰማ የራሱን መንገድ ትቶ እሺ ብሎ ቀኝ ኋላ ዙር ሲለው ቀኝ ኋላ ዞሮ አድርግ ያለውን እንዳደረገ ሰምተን ካደረግን እግዚአብሔር ታሪካችንን ይለውጣል። ደግሞ ያሾልከናል። ከዘመን ዘመን አሾልኮ 11 ዓመት እዚህ ያደረሰን ምናልባት ይብዛ ይነስ ድምፁን ስለሰማን ነው። እስቲ እግዚአብሔርን እሰማለሁ እንበል። ሰምቼ እታዘዛለሁ እንበል። በማቴዎስ 7:26 ላይ ይህን ቃሌን ሰምቶ ቃሌን የሚያደርግ ቤቱን በምን ላይ ሰራ?
ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ቤቱን በአለት ላይ የሰራ፣ በአቤኔዘር ላይ የሰራ ልባም ሰውን ይመስላል። ጎርፍም መጣ፣ ነፋስም መጣ፣ ያ ኤልያስ የጠራው እሳትም መጣ፣ ያ ቤት አልወደቀም ይላል። ዘመንን ተሻግሮ ለመሄድ እግዚአብሔርን መስማት በጣም ይጠቅማል። እግዚአብሔርን የምንሰማው ደግሞ ሁልጊዜ በለመድነው መልክ አይደለም፣ በአዳዲስ መልክ ነው። እግዚአብሔር አሰራሩ ድምፁ የተለያየ ነው። ስለዚህ መሿለካው መንገዱ ብዙ ጊዜ በድምፅ ነው። ድምፁን አብዝታችሁ የምትሰሙ ከሆነ ትሾልካላችሁ። ትውልድ ከትውልድ ጋር ደግሞ ይባረካል። ሁለተኛው በማየት ነው፣ በራእይ ነው። ኤልሳ ምንድን ነው ያለው? እኔ ስነጠቅ ካየኸኝ ይሆንልሃል እጥፍ ጸጋ አይደለም ኤልያስ አለው። ልክ ኤልያስ ሲነጠቅ አየ። የእስራኤል ሰረገኞች የአባቴ ደግሞ አለና ሲናገር ካባውን ጣለለት ኤልያስ። የምናየው ነገር መሹለኪያ ነው የሚሆነን። ኤልሳ ላይም እጥፍ ጸጋ ወረደ። ክብር ለእግዚአብሔር። ኤልያስም ተነጠቀ። ኤልያስ ሞታለሁ ያለው ሾልኮ ሰማይ ገባ ሳይሞት። እግዚአብሔር አሾለከው። እግዚአብሔር ማሾለኪያ መንገድ አለው ለትውልድ። መቼ? እሱ ያለውን ስናይ፣ መቼ? እሱ ያለውን ስንሰማ። ሶስተኛውና ምናልባት ጥሩ የሚሆነን ደግሞ ስልጣንን ስንጠቀሙ፣ እግዚአብሔር የሰጠንን ስልጣን ስንጠቀም እሱ ራሱ መሾለኪያ ነው። እግዚአብሔር የሚለንን ስንሰማ፣ እግዚአብሔር ያሳየንን ስናይ፣ ከዛ እግዚአብሔር የሚሰጥንን ስልጣን። ሙሴ ቀይ ባህርን የከፈለው በምን ስልጣን ነው? በትር ነበረው። በበትሩ ቀይ ባህርን ከፈለ። ኤልያስ ዮርዳኖስ ወንዝን